ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ እስቲ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በርካታ ሴቶች በጠየቃችሁኝ ጥያቄ መሰረት በእርግዝና ወቅት የወር አበባ ይታያል ወይም ደግሞ ይከሰታል ወይ ብላችሁ በተደጋጋሚ ጠይቃችሁኛል። የወር አበባ የሚመስል የደም መፍሰስ ይታየኛል፣ ነገር ግን እርጉዝ ነኝ፣ ምንድነው ይሄ መንስኤው? በእርግዝና ወቅት የወር አበባ ይከሰታል ወይ ብላችሁ ጠይቃችሁኛል። ዛሬ ይህንን በሚገባ ጥርት አድርጌ እውነታውን የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁኝ ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችም እንዲማሩበት አድርጉ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንደጠየቃችሁኝ በእርግዝና ወቅት የወር አበባ ይከሰታል ወይ? ፈጽሞ መልሱ ፈጽሞ በእርግዝና ወቅት የወር አበባ አይከሰትም። ነገር ግን ግራ የሚያጋባ አንድ ነገር አለ። እሱን አሁን አስረዳችኋለሁ። በእርግዝና ወቅት ፈጽሞ የወር አበባ አይከሰትም። የእርግዝና የመጀመሪያ ምልክት የወር አበባ መቅረት ነው። እርግዝና ከተፈጠረ ወይም ደግሞ ካረገዛችሁ ፈጽሞ menstruation የሚባል ነገር የለም። የወር አበባ ፈጽሞ አታዩም። ነገር ግን በእርግዝና ወቅት ልክ የወር አበባችሁ በሚመጣበት ባረገዛችሁ በመጀመሪያ ወር ውስጥ የወር አበባ የሚመስል ደም ሊከሰትባችሁ ይችላል። ያ ትክክለኛ የወር አበባ መስሏችሁ ግራ ልትጋቡ ትችላላችሁ። እውነታው ምን መሰላችሁ? እርግዝና ብዙ ጊዜ የሚፈጠረው ቀጣይ የወር አበባችሁን በምትጠባበቁበት ጊዜ ልክ 2 ሳምንት ወይንም ደግሞ 14 ቀን በሚቀረው ሰዓት ነው። ልክ የወር አበባችሁ ሊመጣ 2 ሳምንት ሲቀረው እርግዝና ይፈጠራል። ምክንያቱም ለምን መሰላችሁ? አንዲት ሴት ልጅ ovulate የምታደርገው ወይም ደግሞ እንቁላል ወደ ማህፀን ቱቦዋ የምትለቀው ቀጣይ የወር አበባዋ ሊመጣ 14 ቀን ሲቀረው ነው። ያኔ ነው የወንድ የዘር ፈሳሽ በ active ሆኖ በማህፀን ቱቦ ውስጥ ከተገኘ ከበሰለ እንቁላሉ ጋር ይዳቀላል ማለት ነው። ከዛም ጽንሱ በቀጥታ ሄዶ ወደ ማህፀን ይተከላል። ጽንሱ እንግዲህ ወደ ማህፀን እስኪተከል ድረስ ከ6 እስከ 12 ቀናት ሊወስድበት ይችላል። ያ ማለት ቀጣይ የወር አበባችሁ ሊመጣ ስንት ቀን ነው የቀረው? 14 ቀን ነው የቀረው። ነገር ግን ጽንሱ ደግሞ እዚህ ጋር ማወቅ ያለባችሁ እንቁላሎቹ ከተዳቀሉ በኋላ ከወንድ የዘር ፈሳሽ ጋር በማህፀን ውስጥ ለመተከል ወይም ደግሞ ጽንሱ merge ለማድረግ ከ6 እስከ 12 ቀናት ሊወስድበት ይችላል። ስለዚህ ልክ ጽንሱ ወይም ደግሞ ያ የተዳበረው እንቁላል በማህፀን ውስጥ በሚተከልበት ሰዓት የማህፀን ሽፋንን ይሰብራል። ያኔ የደም መፍሰስ ይከሰታል ማለት ነው። ስለዚህ እንዳረገዛችሁ የሚጠቁመው ሌላ ዋነኛው ምልክት ምን መሰላችሁ? የደም መፍሰስ ታያላችሁ ማለት ነው። ልክ እንደ ወር አበባ የሚመስል የደም መፍሰስ፣ ነጠብጣብ የደም መፍሰስ ይከሰትባችኋል። ያ የደም መፍሰስ የሚከሰተው የወር አበባ ሳይሆን ጽንሱ በማህፀን ውስጥ ሲተከል የሚከሰት የደም መፍሰስ ነው። ግራ ልትጋቡ አይገባም። ነገር ግን ይህ የደም መፍሰስ ከወር አበባ ትንሽ ለየት ያለ ሊሆን ይችላል። ምናልባትም ከዚህ በፊት የወር አበባችሁ የፍሰት ጊዜ 3 ቀን፣ 4 ቀን፣ 5 ቀን እንዲሁም ደግሞ እስከ 7 ቀንም የሚቆይ ከሆነ፣ ነገር ግን ይህ የመትከል ደም መፍሰስ የምንለው ጽንሱ በማህፀናችሁ ውስጥ በሚተከልበት ጊዜ የደም መፍሰስ ይከሰታል። ነገር ግን የሚከሰተው የደም መፍሰስ እንደ የወር አበባ አይደለም። እጅግ በጣም ቀላል የደም መፍሰስ ነው። ይህ የደም መፍሰስ እንግዲህ ከሰው ወደ ሰው ይለያያል። በአንድ ቀንም ሊያበቃ ይችላል። በ2 ቀንም እስከ 3 ቀንም ሊዘልቅ ይችላል ማለት ነው። ከሴቶች ወደ ሴቶች ይለያያል። ነገር ግን በዛ ወር ውስጥ እርግዝና ሞክራችሁ ከዛ በኋላ የወር አበባችሁን እየተጠባበቃችሁ የወር አበባ መስሏችሁ እርግዝና ሊሆን ይችላል። ከወር አበባችሁ ምንም ከበፊት ከምታዩት የወር አበባ ለየት ያለ የደም መፍሰስን ካስተዋላችሁ እርግዝናን check ማድረግ ይጠበቅባችኋል ማለት ነው። ምክንያቱም በእርግዝና ወቅት በእርግዝና የመጀመሪያ ወር ላይ የደም መፍሰስ ይከሰታል። ያ የደም መፍሰስ የመትከል ደም መፍሰስ ይባላል። ጽንሱ በማህፀናችሁ ሲተከል የሚከሰት የደም መፍሰስ ነው። ነገር ግን ያ የደም መፍሰስ ፈጽሞ የወር አበባ አይደለም። ከወር አበባ ጋር አንድ አይነት ቢሆንም ጥቂት የሚያለያያቸው ነገር አለ። የጊዜ ርዝመት ሊያለያያቸው ይችላል ማለት ነው። ነገር ግን ክቡራትና ክቡራን ተመልካቾቼ፣ የሚከሰተው የደም መፍሰስ ካረገዛችሁ ከአንድ ወር በኋላ ከሆነ የሚከሰተው የደም መፍሰስ በጽንሳችሁ ላይ ችግር እንዳለ አመላካች ነው። በመደበኛነት ሁኔታ ካረገዛችሁ በአንድ ወር ውስጥ የሚከሰት የደም መፍሰስ ከሆነ የመትከል ደም መፍሰስ ነው። ስለዚህ ካረገዛችሁ በኋላ በተለይ በተለይ ከሁለተኛ ወር ጀምሮ የሚከሰት የደም መፍሰስ ጽንሱ ላይ አደገኛ ችግር እንዳለ፣ ምናልባትም ጽንሱ ሊወርድ እንደሆነ ጠቋሚ የሚሆን የደም መፍሰስ ስለሆነ ሕክምና ማድረግ ይጠበቅባችኋል። በተለይ በተለይ ካረገዛችሁ ከመጀመሪያ ወር እስከ 3 ወር የሚከሰት የደም መፍሰስ ከማህፀን ውጪ እርግዝናንም አመላካች ሊሆን ይችላል። ከማህፀን ውጪ እርግዝና እንግዲህ ከባድ እርግዝና ነው። እርግዝናው መቀጠል የማይችል እርግዝና ነው። እርግዝና አንድና አንድ መቀጠልና ማደግ የሚችለው በማህፀን ውስጥ ጽንሱ ሲተከል ብቻ ነው። ከዛ ውጭ ከሆነ ጽንሱ ከማህፀን ውጪ ማደግ አይችልም። በተለይ በተለይ እርግዝናው የተፈጠረው በማህፀን ቱቦ ውስጥ ከሆነ እጅግ በጣም ከባድ ነው። Tubal pregnancy ይባላል። ይህ እርግዝና የማህፀን ቱቦ መፈንዳትንም ሊያስከትል ይችላል። እጅግ በጣም ከባድ ነው። ከፍተኛ የደም መፍሰስ በመቀጠል ይከሰትባችኋል። እንዲሁም ቶሎ ወደ ሕክምና ካልሄዳችሁ ሞትንም ሊያስከትል ይችላል። ስለዚህ በእርግዝናችሁ ወቅት የደም መፍሰስ የሚከሰትባችሁ ከሆነ፣ በተለይ በተለይ ከሁለተኛ ወር ጀምሮ የደም መፍሰስ የሚከሰትባችሁ ከሆነ አፋጣኝ ሕክምናን ማድረግ ይጠበቅባችኋል። ፈጽሞ ችላ ልትሉ አይገባም። ምክንያቱም ከባድ ችግርን አመላካች ነው። አንድና አንድ የደም መፍሰሱ መደበኛ የሚሆነው ካረገዛችሁ በኋላ ከ6 እስከ 12 ቀናት ባለ ጊዜ ውስጥ የሚከሰት የደም መፍሰስ ከሆነ ያ መደበኛ ነው። ጽንሱ በማህፀኑ ሲተከል የሚከሰት የደም መፍሰስ ነው። ነገር ግን ከወር አበባ ጋር በመጠኑ ለየት ያለ የደም መፍሰስ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ አሁን የነገርኳችሁ ነገር እንግዲህ እጅግ በጣም በስፋት እንደተረዳችሁት እና ጥሩ መረጃን እንዳገኛችሁበት ተስፋ አደርጋለሁ ማለት ነው። በተቻላችሁ መጠን ራሳችሁን በሚገባ ለመንከባከብ መሞከር መቻል ይጠበቅባችኋል ማለት ነው። ፈጽሞ በእርግዝና ወቅት ቸልተኛ መሆን የለባችሁም። እርግዝና ከባድ ሁኔታ ስለሆነ ራሳችሁን መጠበቅና ጥንቃቄ ልታደርጉ ይገባል ማለት ነው። ስለዚህ የዛሬው የጤና መረጃዬ ይህንን ይመስል ነበር። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።